የወጣቶች ዓለም።
የ27 ዓመቱ ወጣት ዶክተር ኪሩቤል ተስፋዬ ባለፈው ዓመት ነው ከጅማ ዩኒቨርሲቲ በሕክምና የተመረቀው። በዚህ ዩኒቨርሲቲ ለ7 ወር ያህል ካገለገለ በኋላ በአሁኑ ሰዓት ለቀጣይ ትምህርት በሄደባት እስፓኝ ሀገር ይገኛል። እዛም የኮሮና ስርጭትን ለመግታት በወጣ አዋጅ ምክንያት ትምህርቱ ስለተስተጓጎለና አብዛኛውን ጊዜውን ማለት ይቻላል እቤት ውስጥ ስለሚያሳልፍ ከተዋሲው ጋር የተገናኙ መረጃዎችን እያሰባሰበና እየገመገመ ለሌሎች ኢትዮጵያውያን በጽሁፍና በቪዲዮ በማጋራት ላይ ይገኛል።
በተቻለኝ አቅም ሰው እንትን ለማድረግ ዩቲዩብ ላይ ቪዲዮዎች እየሰራሁ መልቀቅ ነው የጀመርኩት። አሁን ወደ አራተኛ ቪዲዮ አሁን ራሱ በአጋጣሚ እሱን እየሰራሁ ነው ያለሁት እና በጣም ብዙ misconception ኖች አሉ የሚራገቡ ያሉ ወሬዎች ማለት ነው። ኢትዮጵያ community ጋር ያሉ misconception ኖችን address ለማድረግ እዚህም ካለው ከ experience አንጻር የተለያዩ ጽሁፎችን መጻፍ ነው የጀመርኩት።
ኪሩቤል ለመጀመሪያ ጊዜ ቻይና ውስጥ የተከሰተው የኮሮና ተዋሲ ወደ እስፓኝ እንደተዛመተም በህብረተሰቡ ዘንድ ያለው አመለካከትና ቸልተኝነት ከኢትዮጵያ ጋር ተመሳሳይ እንደነበር ይናገራል። እሱም ይህ አመለካከት እስፓኝን ምን ያህል ዋጋ እንዳስከፍላትና ሁሉም ነገር እንደተዘጋጋ አይቻለው ይላል። እስፓኝ ከዩናይትድ ስቴትስ ቀጥሎ በርካታ ሰዎች በተዋሲው መያዛቸው የተረጋገጠባት ሀገር ናት። ለመሆኑ በሀገሪቱ የመንቀሳቀስ እገዳ ከተጣለ በኋላ ኑሮ እንዴት ቀጥሏል?
ዛሬ 48ኛ ቀን ነው ሙሉ ለሙሉ ከተዘጋ። መውጣት የሚቻለው ያው ፋርማሲ፣ ምግብ ለመግዛት እና essential የሆኑ ነገሮች ሐኪም ቤት ለመሄድ ነው መውጣት የሚቻለው እና ውሻዎችን ምናምን walk ለማስደረግ እና ከ May 9 በኋላ ነገሮች እየቀለሉ ይሄዳሉ የሚሉ መግለጫዎች እየወጡ ነው። ግን still የሁሉ ቀን ከመዘጋቱም ባለፈ ቁጥሩ እየቀነሰ አይደለም።
ወጣቱ ሐኪም ስለ ተዋሲው በተለይ ደግሞ የስፓኝና የኢትዮጵያ ተሞክሮዎቹን ለሌሎች ማካፈል ከጀመረ አንድ ወር አለፈው። የሚጽፋቸውንም መረጃዎች ኢትዮጵያ የሚገኙ የኤፍኤም ሬዲዮ ጣቢያዎች፣ አንዳንድ ድረገጾችና ግለሰቦች ጭምር በማህበራዊ መገናኛ ገጻቸው ላይ ለሌሎች አካፍሏል። እስካሁን ስለ ተዋሲው መዛመቻ መንገዶችና ከዚሁ ጋር በተያያዙ ስለሚሰጡ የተሳሳቱ አመለካከቶች ግንዛቤ የሚያስጨብጠው ኪሩቤል በአሁኑ ሰዓት ኢትዮጵያ ውስጥ መጠናት ይገባቸዋል የሚላቸው ነገሮች አሉ።
Epidemiologist ኦች ይባላሉ። ይሄ ማህበረሰብ ጤና ሳይንሱን የሚያጠኑት ማለት ነው እና public health ኦቹ እነሱ ባወጡት projection ደግሞ መሰረት ወባ endemic ከሆነ አካባቢ ላይ የሚመጡ ሰዎች እንደማይጠቁ እና most of them ይሄ ከ endemic area የመጡ ሰዎች እንትን የላቸውም፣ severe እና critical አይገቡም የሚሉ paper ኦች ወጡ። ሁለተኛ ደግሞ BCG ማለት የ tuberculosis vaccine ነው እና እሱም history ያላቸው ሰዎች አይጠቁም፣ severe አይሆንባቸውም የሚልን paper ከአሜሪካ ገደማ ወጣ እና እነዚህን ጽሁፎች ደግሞ ስታይ እና እኛ ሀገር ያለውን አሁን በአቅማቸው እየመረመሩ ነው በደንብ በቂ ግን እየተሰራጨ ያለበት ፍጥነት በየትኛውም projection statistics ትንሽ ነው እና reason ኑን ለማወቅ ያው አገር ዘግተሽ አትችይም፣ ኤሮፓ ሊቋቋሙ ይችላል በምግብ ደረጃ እና የእነዛን ነገሮች ተአማኒነት ለማረጋገጥ የኢትዮጵያ ማህበረሰብ ጤና ኢንስቲትዩት፣ Public Health Institute እና ጤና ጥበቃ at least case team አዋቅረው ይሄን ነገር ቢያጣሩ።
ኪሩቤል የተያዡ ቁጥር በንጽጽር አናሳ የሆነው ኢትዮጵያ ውስጥ ከሚወሰደው የጥንቃቄ እርምጃ አንጻር ሳይሆን አሁን በጠቀሳቸው ምክንያቶች ሊሆን ይችላል የሚል እምነትም አለው።
እና አሁን ኮቪድ ከሚለው scary mentality ወጥተሽ ስታዩ፣ በሽታውን እንደ በሽታ ቁጥሮቹን ስታይ እኛ ሀገር ላይ እነዛን ምክንያቶች እውነተኛነት ለማጣራት at least ቢሞከር ጥቅሙ ያመዝናል ወይ? ምክንያቱም እንደ ሀገር አሁን መዘጋቱ ብዙ ነገሮች ጎድቷል። ለምሳሌ ሆስፒታሎቹ እንዳለ chronic follow up ኦቻቸውን አቁመዋል። እኛ ሀገር ስኳር ብቻ 500,000 በላይ ሰው አለ። HIV ብቻ ተከታታይ 800,000 ሰው አለ። Emergency ካልሆነ surgery ዎቹ admit እያደረጉ አይደለም። እና ሌሎች care ኦች በሌላ care በሌላ በሽታ የምናጣው ሰው እየበዛ ነው። የዚህን ነገር ታማኒነት ማረጋገጡ ጥቅሙ ስለሚበዛ ስለሚታየኝ እና በተለይ በተለይ የማህበረሰብ ጤና ኢንስቲትዩት ሁለቱን evidence ኦች ይዞ investigative team አዋቅሮ ይህን ነገር ለማጣራት ቢሞክር የሚል አስተያየት ነበር።
እስከዛ ድረስስ እነዚህ አሁን ያልካቸው ሁለት ነጥቦች እስከሚጣሩ ድረስ በምን አይነት ሁኔታ ቢቀጥል ጥሩ ነው ትላለህ?
አሁን ያለንበት በጣም ጥሩ ሁኔታ ነው ብዬ አምናለሁ። በመንግስት ደረጃ ያለው መልስ በጣም ጥሩ ሁኔታ ነው ብዬ አምናለሁ። በተለይ ግን በሰው ደረጃ ያለው መልስ ነው ተመጣጣኝ ያልሆነው። እነሱም ደግሞ ይህንን ነገር ላይ የደረሰው ለምንድን ነው? የኔን መላምት ነው የምነግርሽ። ሚዲያው እንደፈለገ እንትን ቢለውም ኢትዮጵያ ውስጥ ያለውን actual ሁኔታ ስታይ እየተያዘ ያለውን ቁጥርና እንትን ሲያይ ሰው ያለው response ብዬ አምናለሁ። ምክንያቱም የፈለገ ፊት ለፊትሽ ላይ ቢፈራም፣ የፈለገ ፊት ለፊትሽ ላይ ስለሱ ቢያወራም ግን Actual ቁጥሮቹን ሲያይ ሰው ነውና የመዘናጋት እንትኑ ከነዛ ቁጥሮች የመነጨ ነው ብዬ አምናለሁ። እዚህ አሁን ሰው ሁሉ ክትት ያለው፣ እዚህ ስልሽ ስፔን ማለት ነው፣ ክትት ያለው ልክ የሞት ዜናዎቹ ቁጥሮቹ የኢንፌክሽን ዜናዎቹ በበዙ ቁጥር።
እንደ ሐኪም የተባለ የፌስቡክ ገጽና Ethiopian Physician Association የተባለ የቴሌግራም group ውስጥ ከሌሎች ኢትዮጵያውያን የጤና ባለሙያዎች ጋር እንደሚወያይ የገለጸልን ኪሩቤል እዛ ላይ አዳዲስ መረጃዎችንም እንለዋወጣለን ይላል። ከዚህ ከኮሮና ተዋሲ ጋር በተያያዘ ኢትዮጵያ በአሁኑ ሰዓት በጣም ያስፈልጋታል በሚል የሚቀርቡ ሀሳቦች የትኞቹ ናቸው?
አንደኛ protective equipment ኦች ያው ለ physician ኦቹ በበቂ ሁኔታ እየደረሰ አይደለም። ለምሳሌ N95 የሚባለው ያ ብዙዎቹ ፖለቲከኞች አድርገውት የምታየው mask ለ physician ኦች ብቻ መደረግ የነበረበት ነው። ግን still physician ኦቹ ጋር የለም፣ ግን በየቦታው አርቲስቶቹ ጋርም የትም ታየዋለሽ ማለት ነው። ስለዚህ አንደኛ equip ማድረግ PPE personal protective equipment ኦቹን ሆስፒታሎቹ ላይ በጣም ያስፈልጋል። ቬንቲሌተሩ እንዲሁም ብዙ over emphasize ተሰጥቶታል ብዬ አምናለሁ። ምክንያቱም ለምን መሰለሽ፣ አሁን ከተያዙ ሰዎች ውስጥ 85%ቱ mild ወይም asymptomatic ነው የሚሆኑት። ከ20%ቶች ውስጥ ደግሞ 15%ቶቹ severe disease ነው የሚኖራቸው። እነሱ ቬንቲሌተር አያስፈልጋቸውም። ማለቴ ኦክሲጅን ብቻ በቂ ነው። ምክንያቱም ቬንቲሌተር ላይ ብቻ stick ካደረግን የአሜሪካም የቻይናም statistics ventilator ደረጃ ላይ የደረሱ፣ machine support ደረጃ ላይ የደረሱ ሰዎች almost 90%ቶቹ ሞተዋል። ስለዚህ እዚህ ላይ ደግሞ የሚደርሱት 5%ቶቹ ናቸው። እዛ ላይ 15%ቱን ብዙውን ማትረፍ ስለምንችል ኦክሲጅኑ ቢበዛ ይሄኛውን ውድ ነገር እንትን ከምንል economic የሆነ advantage ይኖረናል ብዬ አስባለሁ።
የኮሮና ወረርሽኝ ከተከሰተ አንስቶ የአፍና የአፍንጫ መሸፈኛዎች ዋጋ በዓለማችን ላይ እጅጉን ጨምሯል። ጀርመን ውስጥ ሰዎች በብዛት በሚሰበሰቡባቸው እንደ የትራንስፖርትና የገበያ ስፍራዎች ጭንብል ማድረግ ከዚህ ሳምንት አንስቶ ግዴታ ሆኗል። ይህ ምንም እንኳን እስካሁን ኢትዮጵያ ውስጥ ግዴታ ባይሆንም ኪሩቤል ታናሽ እህቱን ጨምሮ ሌሎች ወጣቶችም ጭንብል እንዲያደርጉ ይመክራል። በዚህ የሚሳለቁ ወጣቶች እንዳሉም የእህቱን ተሞክሮ በመግለጽ ያስረዳል።
ገና እንትኑ እንደገባ ታናሽ እህቴ አለች አዲስ አበባ እና ማስክ አድርጋ ምናምን እየሄደች ነበረ። ከዛ እሷን ምን አሏት፣ ኮሮና ኮሮና እያሏት እና ያ ነገር ምንድን ነው እንደ አራዳነት ማለት informed የሆነ decision መወሰን ማለት ነው። ለየትኛውም ወጣት ነው የምልህ ይህን ነገር። እና ብዙዎቹ ላይ የሚታየው መዘናጋት አንዱ አንዱ ላይ ከማፌዝ የተነሳ ነው። ስለዚህ መረጃ ላይ ያተኮረ ውሳኔ እንዲያደርጉና እርምጃቸው ሁሉ በመረጃ ላይ እንዲመሰረት ነው ማለት ነው።
እስካሁን ባለው ጥናት ወጣቶች በኮሮና ተዋሲ ቢያዙ እንኳን በሽታውን የመቋቋም እድላቸው ሰፊ ቢሆንም ለሌሎች ሰዎች ሲሉ ጥንቃቄ መውሰዱን እንዳይዘናጉ ነው ወጣቱ ዶክተር የሚመክረው።
ወጣቶች ላይ ያለው የሞት መጠን 0.8% በታች ነው። ትላልቅ ሰዎች ላይ ከ50 በላይ ያሉት ላይ ስታይ እስከ 18% ድረስ ይደርሳል፣ ከዛም ያልፋል። ያ ቁጥር ደግሞ ተያይዞ comorbidity ያለው፣ comorbidity ማለት ተያያዥ ህመሞች እንደ አስማ፣ COPD፣ ስኳር በሽተኞች፣ እነዚህ ካንሰር በሽተኞች፣ ኩላሊት በሽተኞች፣ እነዚህ ደግሞ ካሉ ቁጥሩ እስከ 40-50% ድረስ ይደርሳል። ስለዚህ በዚህ ሁሉ data ውስጥ ወጣቶች ብዙ ተጠቂ አይደሉም። ያ እውነታ ነው። ግን ተጠቂ አይደሉም ማለት ሌላ ሰው አያስይዙም ማለት አይደለም። ስለዚህ ይዘው ሲዞሩ ይህንን ነገር ኢትዮጵያ ውስጥ ያልታወቁ age እንትን population group ኦች አሉ። ቅድም እንዳልኩ HIV ታማሚዎች፣ ስኳር ታማሚዎች፣ ካንሰር ታማሚም ብዙ ነው፣ ኩላሊት ታማሚም ብዙ ነው፣ ትላልቅ ሰዎችም ብዙ አሉን እና ይሄ ማህበረሰባዊ ግዴታችን ባይዘንና እኛንም ባይገለንም ሰው ግን ያስተላልፋሉ። እዛ incubation period ላይ ከ2 እስከ 14 ቀን symptomatic ሳይሆኑ ራሱ ያስተላልፋሉ።
በማንበብ ላይ እንጂ በስሜት ላይ የተመሰረተ ውሳኔ ለማንም አይበጅም የሚለው ኪሩቤል ወጣቱ ከማድረግ መቆጠብ አለበት የሚለው ሌላም ነገር አለ።
መረጃ ላይ የተመሰረተ ውሳኔ ቢሆን ኮሮናን ለመከላከል ቤቱ ቀርቶ ሺሻ ቤት አይሄድም። ምክንያቱም ዋነኛ አሁን comorbidity በምልሽ ደረጃዎች ላይ immunity ን የሚያወርዱ ይሄ respiratory tract የራሱ immunity አለው ማለት ከጸጉሮቹ አፍንጫሽ ስር ጀምሮ ያሉ ጸጉሮች ይከላከላል፣ dust ይከላከላል። Ciliary system የሚባል ከስር ጀምሮ አቧራን አውጥቶ በአክታ እንድታወጪ የሚያደርግ system አለ። ሺሻና ጭሳጭስ ይህን ነገር እንደሚያደክም ሳይንስ ነው፣ ይሄ fact ነው። እና immunity ን የሚጎዳ ነገር ላይ ኮሮናን ለመከላከል ቤት ተቀመጥ ተብሎ ሺሻ ቤት ሲውል ምን ትይዋለሽ? ይሄ information ላይ ያልተመሰረተ ውሳኔ ነው የምለው እኔ። ስለዚህ ቢያንስ ቢያንስ ለዚህ ጊዜ ማቆም አለባቸው። ምክንያቱም የትኛውም ይሄ ነገር ቀጥተኛ ተያያዥነት ስላለው ማለት ነው።
ይላል በአሁኑ ሰዓት ከኮሮና ተዋሲ ጋር የተያያዙ መረጃዎችን በጽሁፍና በቪዲዮ እያዘጋጀ የሚያቀርበው ወጣት የሕክምና ባለሙያ ዶክተር ኪሩቤል ተስፋዬ። እንግዳችን ስለነበር እያመሰገንኩ በዚሁ የመሰናበታችሁ ደግሞ ልደት አበበ።